መሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻ ያ ረሱላላህ ለይለቱል ቀድር መቼ እንደሆነ ባውቀው አላህ ምን ልጠይቅ ምን ልለምነው ብለው ጠይቀዋቸው ነበር። እናታችን አይሻ በዱንያ ውስጥ ያለትን ክፍተት ያለባትን ጉዳይና ሀጃ ነብዩ ከማንም በላይ ያውቋታል፣ በቅር ያውቋታል። ረሱሉላህ ስለ ህይወት ጉዳዮቿ፣ ስለ ህይወት ጣጣዎቿ ወይም ደግሞ ሀጃዎቿና ጊዜያዊ ጉዳዮቿ እንዲፈቱ ዱንያዊ ጉዳዮቿ እንዲስተካከሉ አይደለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን እንድትለምን አርድ ያደረጉላት ወይም ያቀረቡላት። ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻን ምን አሏት? قولي يا عائشة اللهم إنك عفو كريم تحب العفو فاعف عني። ይህን ዱዓ እንድታደርግ ነው ያዘዟት። የዱዓው መልእክትም አላህ አንተ ይቅር ባዮችን ትወዳለህ፣ አውፍ ባዮችን ትወዳለህ፣ እኔንም ይቅር በለኝ አውፍ በለኝ ብለሽ በይ አሏት።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የሀገሬ ልጆች የተከበራችሁ ማለት ነው። እዚህ ጋር ላሳያችሁ። እኔ ቲክቶክ ላይ የሆነች ሴትዮ ስታረግ አይቼ ነው። የኔም ይሄ ቡታጋዝ ይሄና ይሄ አይሰራም፣ ጭራሽ አይሰራም፣ ተበላሽቶብኝ ማለት ነው። ይሄም ራሱ አይሰራም ነበረ። ይሄንን ግን እሷ እንዳደረገችው አድርጌ ሰርቶልኛል። እና ይሄንን አሁን እኔ እንዴት አድርጌ እንደሚሰራ ላሳያችሁ ነው ማለት ነው። የሚያስፈልጉኝ خل፣ ይሄ خل ነው። ይሄን خل ታውቁታላችሁ፣ ሁላችሁም ቤት አለ ብዬ እርግጠኝ ተስፋ አለኝ ማለት ነው። أكيد ይኖራል፣ ሁሉም ቤት ይኖራል ይሄ ማለት ነው። እና ይሄ ደግሞ baking powder ማለት ነው። ይሄንን baking powder አድርጌ እንዴት አድርጌ እንደሚጠራልኝ ማለት ነው፣ እንዴት አድርጎ እንደሚሰራልኝ ያሳያችኋለሁ ማለት ነው። እና እንደዛ አድርጌ ይሄንን ለብቻው አድርግበታለሁ እዛ ጋር ወስጄ መቅሰላ ጋር ማለት ነው። ይሄንን አይኑን አወጣዋለሁ ማለት ነው። ከዛ እንዴት አደርጋለሁ? ይሄንን baking powder ኡ እንደዛ አድርጌ አነሳንስበታለሁ ማለት ነው። እንደዛ አድርጌ ከዛ 10 ደቂቃ ምናምን 20 ደቂቃ ምናምን አያችሁ። ከዛ ከሉን አረግበታለሁ። አሁን ከሉን እቀዳበታለሁ ማለት ነው። ወላሂ በጣም አሪፍ ነው፣ ሞክሩት። አያችሁት? እንደዚህ ያደርጋል። ከዛ እኔ ወላሂ ሴትዬ በጣም ተናዳ ተቆጥታኝ ነበር፣ ጨንቆኝ ነበር። አይገርምሽም? ከፍለሽ ታሰሪያለሽ እያለች ነበር ማለት ነው። ብቻ ጋዙ እና ዘይት ምናምን ስጠብሱ ዘይት ተደፍቶበት ነው መሰለኝ። አጠብኩት፣ ግን በደንብ አድርጌ አጥቤው ነበረ፣ ግን እምቢ አለኝ አልሰራም ብሎ ማለት ነው። ከዛ አንድ ሴትዮ በቲክቶክ ስታረግ እንደዛ አድርጋ ሲሰራላት አየሁ። እስኪ እኔም እስኪ ልሞክረው አልኩና አንድ ሞከርኩት ማለት ነው። ያው እንደዚህ እንደሆነ 20 ደቂቃ ምናምን ተዋለሁ። እንደዚህ እንደሆነ ማለት ነው። አያችሁ በደንብ ከለርጉበት። እዚህ ውስጥ ደግሞ ምን ጉድ እንዳይሰራኝ ብቻ። እንደዚህ እንደሆነ 10 ደቂቃ ተዋለሁ። 20 ደቂቃ 10 ደቂቃ ይዘፍዘፍ። ከዛ አሁን ደግሞ ይሄንን ሂጅ እዛ መቅሰለው ጋር አይኑን አድርጌ ዘፍዝ። ይሄን ደግሞ እዚህ ጋር ኦማይ ብስሚላ እንደዚህ እንደሆነ baking powder ኡን አድርግበታለሁ። ወደ በጣም አሪፍ ነው። የራሴ ሞክሬ ሰርቶልኛል። ምንም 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 አይሰራም ነበረ ቡታ ጋዜ ማለት ነው። አይኑ ማለት ነው። ቲክቶክ ሙያም ያስለምዳል። ግን እኛ ሰው ሙያ ሰው ጠቃሚ ነገር ሳይሆን የሚማረው ዘረኝነት ነገር ሸቃሊት አሁን ስለ ዘረኝነት እንደው ምን አገባሽ?
ምን አገባኝ? ምኑን አውቀ ነው? ዘራችሁ ይጥፋና ማለት ነው ዘረኛዎች። هكذا ለ20 ደቂቃ ያክል እንደዚህ ሆኖ ይቀመጥ። ከዛ አጠቡት። ከዛ አድርቃችሁ በደንብ ነሽፋችሁ ረክቡት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄው ሰራልኝ ጋዜ ማለት ነው። ወላሂ ማሻላ ማሻላ ብያለሁኝ እና እናንተም እንደዚህ የምሰሩበት ቤት ውስጥ ወይም የራሳችሁ ብቻ ጋዝ እንደዚህ አልሰራም ሲላችሁ እንደዚህ አድርጋችሁ ማስተካከል ወይም እንደዚህ አድርጋችሁ ካጸዳችሁት በኋላ ይሰራል ማለት ነው። እና ማሻላ ማሻላ በሉ። ወላሂ በጣም ነው ደስ ያለኝ። እና ይሄው ቡታጋዜ አሁን በጣም ሰራልኝ ማለት ነው ከምፈልገው በላይ። ሴትዬ አብዳ ነበረ ታውቃላችሁ። አንዳንድ መዳሞች እኝኝኝ ይላሉና አበላሸሽ ምናምን ምናምን ብለኝ አይደለም ግን ለራሱ ነው የተበላሸው። ግን ስለሰራልኝ በጣም ደስ ብሎኛል። እና እንደዚህ አድርጋችሁ ሞክሩት። ወላይ በጣም ጥርት ንጥፍ አድርጎ ያጸዳላችኋል። ከዛ ይሰራል ማለት ነው። ከዛ خل ና baking powder ማለት ነው ሰራልኝ። ስለሰራልኝ ወላይ በጣም ነው ደስ ያለኝ። ደስ ማለት ነው። ወላይ በጣም ነው ደስ ያለኝ። ኩልሹ የየው ሴትዬ እኔ ውላታለሁኝ። ወላይ ሴትዬ በጣም አልሰራም ማለት ስላት አንድ ጊዜ የሆነ እንትን ማጠቢያ ነበረ፣ በሱ ዘፍዝፌ ያጠብኩትና ከዛ በኋላ ላይ አልሰራም አለኝ። ጭራሽ እምቢ አልሰራም አለኝ እና ሴትዮ ያበደች በቃ በራስሽ ገንዘብ ገዝተሽ ታሰሪያለሽ ምናምን ብለን ነበረ። ግን አያችሁት፣ በ social media ላይ አንዳንድ ጠቃሚ ነገሮች አሉ። እነሱን ነገሮች ብናይ አሪፍ ነው። ዘረኝነት ነገርና ሰውን ከሰው፣ ዘርን ከዘር፣ ሃይማኖትን ከሃይማኖት እያገጫጨን ከምንባላ እኛም እንደዚህ ጠቃሚ ነገር እየሰራን እንደዚህ ብናደርግ አሪፍ ነው እና አልሐምዱሊላህ ደስ ብሎኛል። ጋዜ ሰራለኝ። مبروك በሉኝ እስኪ። أنا دحين نضفت هذا بالخل و baking powder مرة حلو ما شاء الله. ما كان يشتغل الغاز، الحين اشتغل لي إن أنا مرة مرة مبسوطة فرحان يا بنات. لو عندكم زي كده ما يشتغل عين، هذا عين حق الغاز وزي كده سووا، جربوا، مرة حلو، مرة مرة حلو، مرة كويس. እና هكذا اللي ما يشتغل الغاز حقكم سووا زي كده، زي أنا ما سويته، حيصير حلو، حيصير نظيف، حيشتغل أهم شيء. هكذا فأمان الله. ደግሞ ብታጥቡት ራሱ ለምሳሌ እንደዚህ የጠቆረ ምናምን ነገር ካለ ማለት ነው፣ እንደዚህ ጥቁር ምናምን ነገር ሆኖ ካለባችሁ እንደዚሁ በ baking powder ዘፍዝፋችሁ ስታጥቡት ይሄ አይኑ ማለት ነው። ይሄ እንደዚህ አይነቱ አይኑ እንደዚህ ጥቁር ምናምን ነገር አልሄድም ብሎ ካላችሁ በ baking powder ዘፍዝፋችሁ ስታጥቡት በጣም አሪፍ ይሆናል፣ ይጠራል። ቡታጋዛችሁ እንደዚህ ያመረ ይሆናል ማለት ነው። በተለይ በተለይ አሁን በረመዳን ጊዜ ብዙ ነገሮች ስለሚሰሩ ይደፋፋበታል፣ ይቆሽሻል፣ ምናምን ነገር ይቃጠላል አይደል? እና እንደዛ አድርጋችሁ በ baking powder ዘፍዝፋችሁ ስታጥቡት በጣም አሪፍ ቆንጆ ነው ማለት ነው። ቡታጋዛችሁ ያመረ ይሆናል ማለት ነው። እና በጣም አሪፍ ነው፣ ተጠቀሙበት እላችኋለሁ ውዶችዬ። እና ይሄን ይመስላል። ደስ ብሎኛል። የምር ደስታዬን ብታውቁ ማለት ነው። ሱብሃነላህ።
ሰው ሙሉ ቀን ጾመ። አዛን ከማለቱ 3 ደቂቃ በፊት ቢያፈጥር ጾሙ ይቆጠርለታል? ንገሩኛ። አይቆጠርለትም ነው የሁላችሁ መልስ። አዎ፣ አዛን መባል አለበት አንድ ሰው ለማፍጠር። ስለዚህ 3 ደቂቃ ዋጋ አላት ማለት ነው አይደል? አንድ ሰው ጾሟል አልጾመም ለማስባል 3 ደቂቃ ሚዛን ላይ ልትቀርብ ነው ማለት ነው። No፣ ከአዛን 3 ደቂቃ በፊት ነው ያፈጠርክ፣ ጾም ተበላሽቷል እንለው።
ይሄ ሰው ህይወት ውስጥ ምንን ያዳብራል? ምንን ያዳብራል? ወንድሞቼ፣ ለ3 ደቂቃ value መስጠት ይጀምራል። ስሁር እየበላ አዛን ሊል ሲል ያቆማል። አሊያም ደግሞ ድንገት አዛን እንኳን ከመጣበት ቶሎ ተጉመጥምጦ በልቶ ያቆማል። ለምን? አሁን programmed life ውስጥ ገባ ማለት ነው። አዛን ሲል ትጀምራለህ፣ አዛን ሲል ታፈጥራለህ።